እንዳይወጣ። አቤት ሰው!
ይኸውላችሁ እነዚህ ምን ብለው እንደሚመክሩት
ግራ ገባ። ሌሎቹ እኮ አላሉም። ሌሎቹ እኮ አላሉም እንደዛ። ለምንድን ነው እሱ በእሷ ስም ይቅርታ ጠይቄያለሁ የሚለው? ደግሞ ዛሬ በጣም አውራ ስለ አረብ ሀገር ልጆች።
ስሚ ሚሚዬ፣ አሁን እሱ እኮ ዝም ብሎ ነው የሚሳክሰው። እኔ የሆነ ነገር ሰምቻለሁ። የብሩኬ እኮ ዝም ብሎ ነው የሚሳክሰው። ይሄ የአረብ ሀገር አከብራለሁ ምናምን የሚለው አውቆ ነው። እና እኔ የሆነ ነገር የእነሱ የእሱ ባልቴቶች ማለት ነው።
ሙቢ ደግሞ ተናገረ።
እነዚህ ድቅምጥ የሆነ ነገር ያረጋሉ ምናምን ተብሎ የሆነ አውሪበት ተብሎ አይ እኔ አላወራም፣ ብሩኬ አከብረዋለሁኝ፣ አፈቅራለሁ፣ እወዳለሁ ብዬ ታውኩትኝ። ውዴ እኔ እውነቱን ነው የምነግራችሁ። እኔ
ዩቱብ ላይ እየሰማሁሽ ነበር ጠዋት።
ትክክል። እናንተ አታስቡም እንጂ ብዙ ነገር አለ በልቤ።
አይደለም የኔና የተወጋ የወጋ ቢረሳ የተወጋ አይረሳም። እኛን እኮ ማይም ካለ በኋላ ይቅርታ፣ አይ እሱ ሙድ ለጋሽ ማሙድ አይ እንደዚህ አይነት ማስመሰል ይቅርብን። ለማንም
አንዳንድ የተወጋ
ዜድ እኮ በነጣ እኮ አይደለም፣ በነጣ እኮ አይደለም የምታሽቃብጠው። ይቺ እከክ ባልቴት ኢትዮጵያ ተቀምጣ ከፍላ እኮ ነው የምታሽቃብጠው። ማን አባቷ check ያደርጋታል በነጣ? እኛ እኮ ወርቅ እኮ ነን፣ ወርቅ። እኛ የትም ጫማ ጠራጊ አይደለም። እዝናዛ ቱስቱስ አንልም። ከምን famous ነው ምናምን ብለን
እነዛም ደሞዛችን ማለት ነው።
እነ ሰላም ዝፍዝፎ
አንቺ ቁጭ ብለሽ የማታገኙን እኛ እጥፍ ነው የምንበላው። ደግሞ እጥፍ።
እነ ዜድ እነ ሰላም በነጣ አይደለም የተወደዱት። እነዛ እዛ ውስጥ እዛ group ያሉት እንዳለ እከካሞች የሆነ ነገር ቦጨቅ ስለሚያደርጉ ነው። ሰምቻለሁ ጉዳቸውን። እና ሀይሚ ላይ አፍ የመክፈት መብት የላቸውም። ከዛሬ ጀምሮ በአናታችሁ ተከፈሉ።
Group ሁሉ ከፍተዋል አሉ ለብቻ ዋትሳፕ እና ቴሌግራም ከፍተው ነው አሉ የሚቦጭቋት። አይገርምም? በኢየሱስም እስከዚህ ድረስ በጭንቅላታችሁ እንዲህ ተቆጣጠረቻችሁ ክርስቶስን።
ስሚ ሚሚ፣ ይቺ ዜድ ፓንት የምትገዛበት ብር የለም እንጂ መኪና የመግዛት አቅም ቢኖራት ለብሩኬ መኪና ገዝታ ብትሰጠው እሱ እኛን ሁላ የሚረሳ ሰው ነው በአንድ ደቂቃ ውስጥ። እውነቱን ስነግርሽ ቅማላ።
ለጥፉን እንግዲህ እየወሰዳችሁ ለጥፉን። እሺ ማንንም አልፈራም።
አፍቅራችሁ ከሆነ አፍቅራለሁ በሉት እናንተ።
ብንለጠፍም
ማ እውነት ነው። ኢየሱስ ስም ቆፍጣና ነኝ። ለዚህ ቆፍጣና እንዴ ቆፍጣና ልጅ ነኝ።
ቲክቶክ ላይ ገብቼ ሶስት ልጅ ያወረደች።
ያስወረደች ነው የሚባለው።
ዝም ብለው ነው
እንደዚህ አይነት ኮተታ ኮተታ አታውሩ። ይቺ እሷ ወረደች ማለት እናንተ ወረዳችሁ እንደ ልጅቷ የራሷ ነች እኮ ያስወረደችው ምናምን። እኔ አላውቅም እንደዛ የሚባል ቃል። እናንተ ታወሩ አይደብራችሁም እንዴ? ፈጣሪ።
በነገራችን ላይ እንኳን ላፈቅረው ይቅርና ማለት ነው አሁን profile ስለሰቀልኩ ራሱ
የሚዘቀዘቀው ሀይሚ ነው።
No, no, no፣ ለምለም ራሷ እየተዘቀዘቀች ነው።
ይዘቅዝቃት የአባት አምላክ እሰይ።
በቃ ይሄ ነገር ሀይሚ ነው።
ከጠዋት ጀምሮ ነው የምትዘገዘቀው። ከጠዋት ጀምሮ።
ዘቅዘቅ።
ቀላል በየቦታው ትዘግዝቋለች። በየቦታው ሀይሚን ለምን ነካሽ? ለምን ነካሽ?
ስነ ስርዓት ያዙ። የምሬ ነው። ዝም ብላችሁ ሀይሚ ነው ይሄ ነገር ሀይሚ ሰው እናንተ ምንድን ነው የምታስቡት? ያላሰበው ነገር አታስቡ። እሷ እራሷ ነው የምታወራው።
ሰኒ ሰኒ፣ እኛ እኮ አይደለንም እኮ ሰኒዬ።
የምታወራው እሷ እራሷ ያደረገችው ነገር ነው የምታወራው።
እሰይ በቃ የምፈልገው ይሄን አይደለም።
እንደዛ አታድርጉ፣
ፋሲ ያለበት ዝላ ይችላል።
እኔ እንደዛ አደርጋለሁ ነው የምትለው እንጂ ሀይሚ ነው ማነች እንትና ፍቅር ነው ሩታ ነው። እዛ ውስጥ ምንድነው comment የሚጽፉ ሩታ ነች፣ ሀይሚ ነች፣ ማነች ለምለፍ ማን ነበረች?
አጨረቻቸው እኮ ምን ነበረ እንትና ፍቅር።
ፍቅር አይደለችም፣ ጠርቻታለሁ። ፍቅር።
ሄለን።
ኧረ እኔ ሴቶችን ነው የሚጠራት የሚፈልገው እናንተ የዊና እህት ማለት ነው።
ሄለን።
ሄለን እኮ ናት።
ሄለን ነች ምናምን እናንተ አትበሉ እንደዛ አይባልም።
በነገራችን ላይ ማለት ነው የማንንም ሴት አልጠራም። እኔ ከጎና የቆምኩት ሀይሚ ብቻ ነው የምለው። እኔ ሲነኳት እንደ እሳት እሳት እኔ ሀይሚ ጋር ብቻ ነኝ። ሌላው ምንም አይመለከተኝም።
ቢሆንም ምን መሰለኝ
እኔ አይመለከተኝም ስለማንም
ይሄ አይባልም የምር።
በጣም የወረዳ ልክስክስ ነገር ነው። ለሴት ልጅ አይጠበቅም እንደዛ ማውራት የምር።
እሷ ታዲያ እንደዚህ እሺ፣ አሁን ሰኒ ትደግፊያለሽ? እንደዚህ ማለቷን ትደግፊያለሽ? እሷ ሴት ሆና
እኔ ማለቷ ማቼ ደገፍኩት። እሷ
ደግሞ ምንድን ያለችው መሰለሽ? በጣም የሚደብር ቃል ዛሬ ተናገረችው።
ንገሪያቸው ማለት ነው።
ወይ እኔ አልናገርም
ሂጂበት፣ የራሷ ያደረገችው ነገር ነው የምታውራው በላይ እንዶ ፈጣሪ
እኔ አሁን እዚህ ጋር ማውራት ፈልጌ ነበር፣ ግን አልልም።
ሂጂበት ማለት ነው። የምሬ ነው። የራሷ ያደረገችው ነገር ነው። ይቺ
በነገራችን ላይ ለምንድን ነው ኮተታ ኮተት ወሬ የምታወሩት? አሁን ስለሌላ ነገር አታወሩም? እንዲ አሁን ብሩኬ እንዴት romantic አድርጎ ሀይሚ ጋንን ፍቅር ጥያቄ እንደሚያቀርብ ሀሳብ ላይ ነኝ እኔ ለራሴ እንዴት ተንበርክኮ አፈቅርሻለሁ የኔ እናት ጥለሽኝ እንድትሄጂ አልፈልግም ብሎ ነገር ተንበርክኮ ምናምን ነገር ታየኝ እኮ። የኔ እናት፣ እኔ ያለ አንቺ ህይወቴ ባዶ ናት። አነጋገር ያስተማርሽኝ የኔ ወርቅ ሲገልጽላት ታየኝ እኮ ታየኝ። የኔ ውድ የኔ እንቁ ሴት ማትበገሯ እኔ አቅሻለሁኝ እኮ ትንሽ ላንጨርጭረሽ ብዬ ነው ሊንዳን ያመጣዋትኝ።
አይንማ በምን ልብ
አስባችሁታል? እና
ቆይ ቆይ ቆይ፣ አንድ ቃልዬ ግን ማለት ነው ወንድ ልጅ በሴት የሚመራ ወንድ ልጅ አሁን ይህን ቃል ይወጣዋል ብለሽ ታስቢያለሽ? ወንድ በሴት
ሀይሚን እንትን ምን መሰላችሁ፣ አንድ ነገር ልንገራችሁ። አሁን ብሩኬና ሀይሚ የራሳቸውን ህይወት ሲኖሩ ሀይሚ ሰጥ ረገጥ አድርጋ ነው የምትይዘው። ለምን እንደው ታውቃላችሁ? ልጅቷ ከባድ ሰው smart ነች፣ ገብቶሽ ጭንቅላት አለ ሀይሚ ጋር።
ይኸውልሽ ቢጨናነቅ እኮ ራሱ ጭንቀቴ ተናግሯል እኮ ስጨናነቅ ራሱ ጭንቀቴን ታስወግድልኛለች አለ።
ብሩኬ ጎዶሎ ነው፣ ገብቶሻል? ጎዶሎ ነው ብሩኬ፣ የአመለካከት ጎዶሎ ማለት ነው።
አሁን ደግሞ ጭንቀት ላይ ነኝ ያለሁት አለ።
በእሱ ምክንያት እኮ ነው። በእሷ ምክንያት እኮ ነው።
ኧረ በእሷ ምክንያት አይደለም። እሱ ስንት ነገር አለብኝ እያለ ነው። ስንት ስራ አለብኝ እያለ ነው።
ኧረ በእሷ ምክንያት አይደለም ይወርድዬ፣ ብዙ ሴት ስለሚያስብ ነው እንትን ሀሳቡ ተሰራጭቶበት።
ገባሽም? እኔ ያልኩሽን ምክንያቱ ተጨንቆ እያለ ሀሳብ ሰጦ ነበር። አሁን ግን የሚሰጠው የለም። ፋሉን ከሄደ በቃ ፋሉን ነው የሚሄደው። ማንም የሚመልሰው ሰው የለም። አሁን እሱ ያስጨንቅ።
ገደል ይግባ፣ ምን አገባኝ? ግን ለምን ገደል አይገባም?
እና ግን ብሩኬና ሀይሚ አሁን ለብሩኬ አይነት ወንድ ሀይሚ እንደ ሀይሚ አይነት ሴት ነው የሚያስፈልገው። ለምን እንደው ታውቃላችሁ ውዶቼ?
ይኸውልሽ አንድ ቃልዬ፣ አንድ ነገር ልንገርሽ፣ አዳምጡኝ አንድ ጊዜ። ለምን እሱን ጠራሽ? ለምን እነሱን ስሞችን ጠራችሁላችሁ እንዳትናገሩኝ። እኔ በማንም ህይወት አልገባም። ግን አሁን የብሩክ ወንድም ማለት ነው ዛሬ እዛ ያለችዋ ሚስቷ ምን እንዳለች ታውቂያለሽ? ከምንም በላይ አለች ክብር ነው የሚያስፈልገው፣ ከፍቅርም በላይ ክብር ነው ቅድሚያ ከሰው ህይወት መኖር ካለብን ብላ ከህይወቴ ውጣ እኮ ነው ያለችው። ያቺ ደግሞ በአጭር ጊዜ ውስጥ ነው እንግዲህ አስበሽዋል። የሆነ ቪዲዮ ይዤ ባለው ለቀዋለሁ ብላለችው። አውቀሸዋል? አውቀሻታል?
እባክሽ ድራማ ነው የራሳቸው። ስለዛ አታውሪ። አሁን እኛ ስለ ችግር መች
እኛ አይመለከተኝም ማለት ነው። ሌላ ሴት ትወስናለች ውሳኔ፣ እንደዚህ አይነት ውሳኔ። ሀይሚ ግን እንደዛ አይደለችም።
እኮ ለምን እንደዛ እንደሆነ ታውቂያለሽ? ሰፊ ጭንቅላት አርቃ ስለምታስብ ልጁ ይመለሳል፣ መስመር ይይዛል በማለት እኮ ነው። እንግዲህ ገብቶሻል። ተስፋ አትቆርጥም።
መቼም ማለት እሷ ደከመች እኮ ታዲያ እኮ እሷ ደከመች እኮ።
አይደክማትም። ጠንካራ ሴት አትደክምም። ጠብቂ። አሁን እሱ ማለት ነው መስመር ነው የምታስዘው። ጠብቂ እግዚአብሔር።
ቃል አንድ ነገር ልንገርሽ። ቃል በማርያም አንድ ነገር አንቺን አውቃለሁ። አንቺ ብሩክንም ሀይሚን በጣም እንደምትወጂት አውቃለሁ። ስትነቀም እንደምትታመምም አውቃለሁ። ግን ማለት ነው በማርያም በፈጠረሽ ብሩክን አትመኝ ለሀይሚ በማርያም በጌታ ስታይ በቃ።
እሺ አልመኝም።
ይሄማ እግር ስሏ ላይ ወድቆ ይቅርታ ካልጠየቀ እንዴ አንፋታውማ።
አንደኛ እዚህ ጋር ማለት ነው ሀይሚና ቃልዬ ናቸው። ቃልዬና ምህረት ሊሰኒ ሁሉም ናቸው ተከራክረው የሀይሚን እንደ ንግስት ሆና እንደ እናትም እንደ እህትም እንደ በቃ ሁሉን ነገር ሆነው እኔ እንጃ እነሱ ስላላት እድለኛ ናት ነው የምለው ሀይሚ። እግዚአብሔር እናንተ ጀግኖች ጀግኖች ስላላችሁ ሁላችሁም፣ እኔ እዚህ ጋር ያላችሁ ሁላችሁም። ግን ከምንም በላይ ደግሞ እኔ ይቅርታ አድርጉልኝ ለመናገር ቃላቶች እያየው ነው። እኔም አሁን የተቀላቀልኩት ግን ቃልና ምህረት እና ሊሰኒ እነሱ ጀግኖች ናቸው። እናንተ ሁላችሁም የሀይሚ ጀግኖች ናቸው።
እመቤቴ ማነው ቃል እኮ አልቅሶም ታውቃለች በዩቱብ ላይ እናቴ
እንደ እያዩዋት እኮ ነው። ጠዋት 12 ሰዓት ተነስቼ እኔ እንቅልፍ አልሄድም። ስራ ሳልወድ በፊት እሷን ነው የማዳምጠው። እኔ ገብቼ አዳምጫት ነው የምወጣው። ታች ሞቱ
አዳምጣታለሁ።
እኔ ብሩክና ሀይሚን መከታተል ከጀመርኩኝ የመቼና የመቼ አንድ አመት ሆኖ አልፎኛል። ከነ አብርሽ ከያለች ነው የምከታተለው። ግን
እኔ በነገራችን ላይ አብዛኛው ሰው ምን እንደሚለኝ ታውቃላችሁ? ሳልነግራችሁ አንቺ ብሩክና ሀይሚ እንዲለያዩ ትፈልጋለች ምናምን የሚሉ ሰዎች አሉ። እኔ ለዛ አይደለም እኔ እንዲታረቁ ነው የምደክመው።
ድራሻቸው ይጥፋ።
በእኔ በኩል ግን አንዳንድ ደንቆሮ የሚያስቡት እነሱ እንደሚለያዩ፣ እኔ እንዲለያዩ ከፈለግኩኝ፣ አሁን እንዲለያዩ ከፈለግኩኝ ለብሩኬ ነበረ የማዳለው፣ ወንድ ልጅ ስለሆነ ማለት ነው። ገብቶሻል? So ግን እንዲለያዩ ስለማልፈልግ ከሴቷ ጎን ነው የበለጠ የቆምኩትኝ፣ እውነቱን ሳወራ ማለት ነው። ለምን ከሱ ወገን ሆኜ ካሽቃበጥኩለት ወንድ ልጅ ነው፣ ገብቶሻል? እንደነ ዜድ እያሽቃበጡ አቅብጠውት የለ አናታቸው ላይ ሰቅለውታል። ስለዚህ እኔ ደግሞ እንደዛ አናቴ ላይ ማውጣት አልፈልግም። እኔ ገባሽ? ስህተቱን በስህተቱ ልክ ልኩን እየነገርኩት ነው። እኔ እንትን አሁን ዛሬ የተወሰነ part ምን አለ መሰለሽ፣ አሁን እኔ አላምንሽም፣ ከቅዱስ ጋር ያለውን ነገር አላምንም፣ እንዴት ሊሆን ይቻላል አለ።
ዛሬ ነው መጠየቅ ያለበት። ዛሬ ነበር መጠየቅ ያለበት።
ገብቶሻል?
ትናንትና ሁልጊዜ እሺ ቃልዬ አንዴ ላስታውስሽ፣ አንድ ጊዜ መጨረሻ time ሲገናኙ ልደትሽ ምናምን ያለ ቀን እኔ ወደ ውጭ ሊሄድ ነው ስትለው ምንድን ያላት እሱ? ምንድን ያላት እሷ? ሂጂያ ሂጂያ ነው ያላት አለ። ከዛም ደግሞ ለሚመጣው ወንድ ሁሉ ሂጂ ነው የሚለው። አሁንም በቀደም ሊሄድ ነው ስትለው ሂጂ፣ ከትናንትና ወዲያም ሂጂ፣ ሁልጊዜ ሂጂ ነው የሚላት። መቼ ዛሬ ተመክሮ ነው እንጂ የመጣው፣ ተመክሮ ነው የመጣው። እንደዚህ በላት ብሎ
ተመክሮ አይደለም ውዴ፣ ተመክሮ አይደለም። ትናንትና እኮ ሄደንበታል። እኔ ራሴ ሄጄበታለሁ። TikTok ላይም YouTube ላይም ምን አልኩት መሰለሽ? አንተ ለምንድን ነው እውነቱን የማትነግራት? እንዴት አንተ በሀይሚ ተስፋ ቆረጥክ በአንድ ጊዜ? ሀይሚን አውቃታለሁ ትላለህ። ምን ያክል ነው የምታውቃት? ይችን ያክል ነው ወይ የምታውቃት? እንዴት ከቅዱስ ጋር ጀምረሻል ምናምን ነገር ትላለህ አልኩትኝ። እንዴ እሱን ትንሽ ሰምቷል።
ይሰማል እኮ አለ እኮ ይሰማል።
ከልቡ አይደለም እኮ፣ ተሞልቶ እኮ ነው፣ ስለሚያወራ እኮ ነው። በራሱ
እኮ እኔ ሳውቀው ግን ማለት ነው፣ እኔ ሳውቀው ብሩክን እንደዚህ እኮ አልነበረም። ከና ሲመጡ ያላቸው ፍቅር ያላቸው ነገር እና ከሆነ ጊዜ የሆነ ነገር ልክ ካደረገ በኋላ በቃ